ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? በወቅታዊ የቤተ ክርስቲያን ጉዳይ ላይ መረጃዎችን እናጋራችኋለን። አብራችሁን ቆዩ። የቤተ ክርስቲያንን ሕግ በጣሰ መልኩ ኤጲስቆጶሳትን በመሾም የቤተ ክርስቲያንን ሕልውና መገዳደራቸውን ተከትሎ በዛ ዙሪያ ላይ ቤተ ክርስቲያን የተለያዩ መግለጫዎችና መንግስታዊ ጥባቆት እንዲኖራት ድምጿን እያሰማች ትገኛለች። ከዚህ ጋር ተያይዞ የሰንበት ትምህርት ቤቶች አንድነትና እንደዚሁም ደግሞ የወጣቶች የጎልማሶች ህብረት፣ ሌሎችም ማህበራትና የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወጡትን መግለጫ እንደሚከተለው እናቀርባለን። አብራችሁን ቆዩ። መንግስት ቤተ ክርስቲያንና አባቶችን የመጠበቅ ኃላፊነቱን ካልተወጣ ልጆቻቸው ለመጠበቅ ተዘጋጅተናል፣ በቂ ዝግጅትም አድርገናል። የመንፈሳዊ ማህበራትና የህብረቶች የጋራ መግለጫ። ማህበረ ቅዱሳን ሀገር አቀፍ ሰንበት ትምህርት ቤቶች ህብረት፣ ምዕመናን ህብረት፣ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት በጋራ በወቅታዊ የቤተ ክርስቲያን ጉዳይ ላይ መግለጫ ሰጥቷል። በመግለጫውም የማህበራቱ ተወካዮች ቅድስት ቤተ ክርስቲያን ካጋጠማት ታሪካዊ ክስተት አንጻር ከመቼውም ጊዜ በላይ የቤተ ክርስቲያንን ክብርና ልዕልና የማስጠበቅና ከአባቶች ጎን የምንቆምበት ወቅት በመሆኑ በህብረት መክረን አቅጣጫዎችን አስቀምጠናል ብለዋል። ማህበረ ቅዱሳንን ወክለው የተገኙት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም በመግለጫው እንደተናገሩት የቅዱስ ሲኖዶስ ልዕልና ያቃለለ የነገ የሐዋርያዊ አገልግሎትን ያሰናከለ በመሆኑ አባቶቻችን ይህንን ያማከለ ውሳኔ እንዲወስኑ እንጠይቃለን ሲሉም ገልጸዋል። አክለውም መንግስት እጁን ከዚህ ሂደት እንዲያነሳ ይልቁንም የእነሱ ግዴታ የሆነውን ጥበቃ እንዳያነሳ፣ ይህ ካልሆነ ግን ኦርቶዶክሳውያን ቤተ ክርስቲያንን እስከ ሰማዕትነት ለመታደግ የታመኑ ናቸውም ብለዋል። ምዕመናን ሳይደናገጡ በጸሎት እንዲተጉና ተመሳሳይ ግንዛቤ እንዲኖራቸውም ጥሪ አስተላልፏል። ከመንግስት ጋርም በቀጣይ ችግሩን እንዲረዳና ቤተ ክርስቲያንን የራሷን ችግር በራሷ እንድትፈታ እድል እንዲሰጣት መወያየታቸውን በመግለጽ የዜጎችን ደህንነት ካልጠበቀ ግን ከተጠያቂነት አይድንም ሲሉ ገልጿል። አንድ ያደረገን ድርጊቱ ህገወጥ መሆኑና ሀገርና ቤተ ክርስቲያንን የሚንድ በመሆኑ ነው ያሉት ደግሞ ሀገር አቀፍ ሰንበት ትምህርት ቤቶች ህብረት ተወካይ አቶ ያሬድ ዮናስ ናቸው። ችግሩን ከማውገዝ ባለፈ ከኛ የሚጠበቀውን ለማድረግ ተዘጋጅተናል። በእያንዳንዳችን መዋቅርም ስራዎችን ለመስራትም ተነጋግረናል ብለዋል። የምዕመናን ተወካይ የሆኑት ወይዘሮ ኤልሳቤጥ አምዴ በበኩላቸው ቅዱስ ሲኖዶስ ተደፍሯል፣ አባቶች ተደፍረዋል። ስለዚህም ቤተ ክርስቲያን ካለችበት ችግር ለማውጣት ሁላችንም በቁርጠኝነት ተነስተናል ብለዋል። በውይይታቸውም በቤተ ክርስቲያን ጉዳይ እንደማይደራደሩ አጽንኦት መስጠታቸውን ተናግረዋል። በቅድስት ቤተ ክርስቲያናችንና በአባቶቻችን ላይ የተቃጣውን ለመመለስ በአባቶቻችን ጥሪና መመሪያ ተመስርተን ለመሄድ ቃል ገብተናል ያሉት ደግሞ የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ተወካይ አቶ አያልነህ ተሾመ ናቸው። አክለውም ይህ የህልውና ጉዳይ ሀገር የማፍረስ ጉዳይ በመሆኑም ዝግጅት አድርገናል ብለዋል። የወጣቶችና ጎልማሶች ማህበራት ህብረት ተወካይ ወይዘሪት ፌበን ዘሪሁን በበኩላቸው ዛሬ በነበረን ውይይት ሁላችንም ከቤተ ክርስቲያን ጎን እንድንሆንና የድርሻችን ለመወጣት መስማማታቸውንም በመግለጽ ለዚህም የአባቶች መመሪያ እየጠበቁ እንደሆነ ገልጿል። የቅድስት ቤተ ክርስቲያንን ወቅታዊ ሁኔታ በተመለከተ በቅዱስ ሲኖዶስ ስብሰባ ተገኝተው ለማስረዳት ዝግጅት መጨረሳቸውንም በመግለጫው ገልጿል። የቅዱስ ሲኖዶስ ዋና ጸሐፊና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ መንግስት ከለላውን አንስቷል ሲሉ መግለጫ መስጠታቸውን ተከትሎ ይህንን ጉዳይ በንቃት ለመከታተል ይህንን መግለጫ ለማውጣት መገደዳቸውን ነው እንግዲህ የህብረቱና የሰንበት ትምህርት ቤቱ አንድነት የገለጹት።
ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ውጭ የሚደረገውን ሲመተ ኤጲስቆጶሳት እንደማይቀበል የግብፅ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ በአቋም መግለጫው አስታውቋል። የአቋም መግለጫው ከብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ የመንበረ ማርቆስ ፓትርያርክ ልዩ ጽሕፈት ቤት ካይሮ 24 ጃንዋሪ 2023 ዓ.ም በእኛ አቆጣጠር ጥር 16 ቀን 2015 ዓ.ም የአቋም መግለጫ አውጥቷል። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የውጭ ጉዳዮች ኮሚቴ አቡነ ሳዊሮስ በተባሉ ጳጳስ የተፈጠረውን ቤተ ክርስቲያንን የመከፋፈልና ራሳቸውን በኢትዮጵያ የኦሮሞ ክልል ፓትርያርክ አድርገው የመሰየም ተግባር ሙሉ በሙሉ የማይቀበለው ፍጹም ሕግን የጣሰ መሆኑንና በእሳቸው መሪነት የተሾሙ የተባሉ 26 ጳጳሳት የቅድስት ቤተ ክርስቲያንን ሕግ የጣሱ እንዲሁም መሰረት ያለውና ቋሚ የሆነ ከጥንት ጀምሮ በትውልዱ ሁሉ ሲተላለፍ ከመጣው ከኦርቶዶክስ ተዋሕዶ ቀኖና መመሪያ ሕገወጥ መሆኑንም ገልጻለን። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ከሕጋዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ እውቅና ውጪ የሚደረግ ሲመተ እውቅና አንሰጥም፣ አንቀበልም። ከዚህ በተጨማሪ ኮሚቴው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያለውን ወዳጅነትና አጋርነት እየገለጽን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳት ሜትሮፖሊታን ሆናችሁ ሁላችሁም ጥንታዊትና በታሪክ የበለጸገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና ትስስር በፍቅርና በሰላም ሆናችሁ እንድትጠብቁ በጥብቅ አደራ እንላለን። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የውጭ ጉዳይ ኮሚቴ፣ አባ ቶማስ የቂሊያ ሜትሮፖሊታን እና የኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የውጭ ጉዳዮች ኮሚቴ ዋና ጸሐፊ። ክቡራን ተመልካቾቻችን፣ እንግዲህ በርካታ መግለጫዎችና መመሪያዎች እየወጡ መሆኑን ተከትሎ ይህ አስቸኳይና ሁላችንም ልንቀበለውና የድርሻችን ልንወጣበት የሚገባ ጉዳይ በመሆኑ እነዚህን የመሳሰሉ መረጃዎች አጋራናችሁ። ለቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት ያብዛልን። ሰላም በያላችሁበት ድረስ ሰላም።